ታደርጋለች፣ ሐዘንም ከእርሷ ጋር አይጨመርም። እግዚአብሔር ሆይ እናመሰግናለን። ይህን ሰዓት ላንተ ሰጠን። ደግመን ቃልህን እንድናገር እርዳኝ። ቃልህን ስናገር ሙሉ ነፃነት በዚህ ጉባኤ እንዲሆን፣ መናፍስቶች እድል እንዳያገኙ፣ አይምሮ ልባችንን በተለያየ ነገር እንዳይሰርቁ በኢየሱስ ስም የታሰሩ ይሁኑ። ይሄ ጉባኤ ከተጽዕኖ ሁሉ ነፃ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ወገኖቼ፣ ዛሬ እንግዲህ ስንዘምር እንደነበረው የእግዚአብሔር በረከት እያልን ስንዘምር ነበር። ክብር ለእግዚአብሔር ይሁን እና ዛሬ የምንነጋገረው የእግዚአብሔር በረከት በሚል ነው። ሃሌሉያ! እግዚአብሔር ይባርካል። አሜን አሜን። እግዚአብሔር ይባርካል። መጽሐፍ ቅዱሱ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም ከእርሷ ጋር አይጨመርም ይላል። ሃሌሉያ! ሐዘንም ከእሷ ጋር አይጨመርም። ኢየሱስ ጌታ ነው። The blessing of the Lord makes the person rich and he adds no sorrow with it. ሃሌሉያ! ሐዘን የሌለበት፣ አብሮ የሆነ ነገር የሌለበት ንጹህ በረከት እግዚአብሔር ሲባርክ፣ ሃሌሉያ፣ ጉድለት እንከን የሌለበት። አይታችኋል። አንዳንዴ አንዳንድ product ኦች ወይም ደግሞ contract ስንፈራረም fine print የሚባል ነገር አለ። በውስጡ በጣም ሲናገሯችሁ የሆነ በቃ ምንም ነገር እንደሌለበት አድርገው ያወሯችኋል። በዚህ በጣም የተካኑ ናቸው። ነገር ግን በውስጡ ምን አለበት? የተለያዩ ከበስተጀርባ አጀንዳ አለባቸው። የእግዚአብሔር ግን በረከት ውስጥ ሐዘን የለም። እግዚአብሔር ሲባርክ እንዲሁ ይባርካል። ፈጽሞ ፍጹም የሆነ በረከት፣ በጎ ስጦታ ከላይ ከአባታችን ዘንድ ይወርዳል ነው የሚለው። ሃሌሉያ። ስለዚህ ዛሬ እንድንካፈል የምፈልገው፣ እንድናወራ፣ እንድንማማር የምፈልገው የእግዚአብሔር በረከት በሚል ነው። የእግዚአብሔር በረከት የሰው ያልሆነ፣ የዚህ ዓለም ያልሆነ፣ የቤተሰብ ወይም ደግሞ ውርስ ያልሆነ፣ የተለያየ ነገር ያልሆነ። ታውቃላችሁ፣ ውርስ እንኳን ሲመጣ ብዙ ችግር አለ። ብዙዎች በጣም ያዘኑ አሉ። ወንድሞች ሲለያዩ ታያላችሁ። በውርስ ላይ ራሱ ሐዘን አለበት። ከእግዚአብሔር የሚመጣው በረከት ግን no sorrow with it። ሃሌሉያ። ሐዘን የለበትም። ንጹህ የሆነ ነው የእግዚአብሔር በረከት፣ መዘዝ የለበትም። ሌላው ነገር ሁሉ ይዞት የሚመጣው መዘዝ አለ። እስቲ እዩ፣ እያንዳንዱ ከእግዚአብሔር ያልሆነ በረከትን የምንባለውን ነገር የሚመጡትን ነገር እዩ። Behind መዘዝ አላቸው። ልንቋቋመው እንችላለን ወይ ደግሞ አንዳንዴም give up እናደርጋለን። ገንዘባችንን even lose እናደርጋለን። ስንት ኪሳራ ያመጣል። የእግዚአብሔር በረከት ግን መዘዝ የለበትም። አሜን ወገኖቼ። ስለዚህ የሰው ያልሆነ፣ የዓለም ያልሆነ እግዚአብሔር ለልጆቹ prosper እንዲያደርጉ፣ እንዲባረኩ እግዚአብሔር በረከትን ያዛል። ሃሌሉያ! ኢየሱስ ጌታ ነው። የኛ በረከት ወገኖቼ ያለው፣ አብሶ የአማኞች በረከት፣ በጌታ የዳኑ በረከት፣ በጌታ የዳኑ ልጆች በረከታቸው ያለው እግዚአብሔር ጋር ነው። እስቲ የኔ በረከት በሉ፣ እግዚአብሔር ጋር ነው በሉ። ሃሌሉያ። አያችሁ ወገኖች፣ የዓለም ኢኮኖሚ ወይም ደግሞ World Bank፣ የተለያዩ organization የተባሉ የዓለምን ኢኮኖሚ የያዙ ወገኖቼ ስንቶቹን ከፎቅ ላይ እንዲወረወሩ አድርጓቸዋል። ስንት ቢሊዮነሮችን ሜዳ ላይ ጥሏል። የኛ በረከት ያለው የዓለም ኢኮኖሚ ላይ አይደለም። ምንም እንኳን በዓለም ብንኖር የኛ ኢኮኖሚ እግዚአብሔር ጋር ነው። የገባው አሜን ይበል። ሃሌሉያ። የእግዚአብሔር ቃል ሲናገር በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ምንድን ነው ይላል? ብሩክ ነው። ሃሌሉያ። ብሩክ ነው። The minute አንተ በእግዚአብሔር ስትታመን ብሩክ ነህ።
ምክንያቱም ይላል ብሩክ ነህ የተባለልህ በመታመን ነው። ምናልባት ከዛ በኋላ ሊመጣ ይችላል ያ ነገር፣ ግን በመታመን you are already blessed፣ ብሩክ ነህ። በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩን እንደሚዘረጋ፣ ሙቀት ሲመጣ፣ ይሄ ሙቀት ሲመጣ ወገኖቼ የኢኮኖሚ ውጣና ውረድ አሁን specially አይታችኋል። በተለያየ shopping ስገባ እኔ ያስደነገጠኝ ነገሮች አሉ። ከሳምንት በፊት ያያችሁት ዋጋ triple፣ 3 እጥፍ ጨምሯል። ፈጽሞ የማይመጣጠን ነው። እንዴ ትተነው የሄድናቸው እቃዎች አሉ። ገርሞን በጣም ኢኮኖሚው እላይና ታች ነው የሚወርደው። ስለዚህ ያንቺ የቤትሽ ኢኮኖሚ፣ ያንተ የቤት ኢኮኖሚ እግዚአብሔር ጋር ነው። እስቲ አሜን በል። ሃሌሉያ። እግዚአብሔር የተባረከ። ሙቀት ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም በድርቅ ጊዜ ይላል። እና ይሄ የሚያወራው እንግዲህ በዛን ጊዜ እንደ ምሳሌያዊ ንግግር ነው። መጽሐፍ ቅዱሳችን ብዙ ጊዜ እንደምንል ምሳሌያዊ ንግግርን በጣም አብዝቶ ይናገራልና ለዛ ጊዜ ይገባቸዋል። ሙቀት ሲመጣ አይታሰብም መዝራት፣ አሜን፣ ፍሬ አይጠበቅም። ድርቅ ሲመጣ አይጠበቅም። ነገር ግን ይሄ ዛፍ ስሩን የሰደደው ከወንዝ ነው። ስለዚህ ይላል ዓመት እንደማይሰጋ ፍሬውንም እንደማያቋርጥ። ሃሌሉያ። አየህ፣ ያንተ ኢኮኖሚ እግዚአብሔር ከሆነ blessing አይቋረጥም። እስቲ አሜን በሉ። ሃሌሉያ። አየህ፣ ኢኮኖሚ ቢወርድ አንተ አትፈራም። ምክንያቱም ነገር የተያያዘው ከእግዚአብሔር ጋር ነው። Connect ያደረግከው ከእግዚአብሔር ጋር ነው። ሃሌሉያ። ይሄ የሚናገረው ኢሳይያስ 17 ላይ ነው፣ ከ7 እስከ 8። መዝሙር 1 ላይ መጨረሻ ላይ የሚናገረው የሚሰራ ሁሉ፣ ተመሳሳይ ቃል ሆኖ የሚሰራ ሁሉ ይከናወንለታል። አየ፣ አይን አይንህን stock market ላይ፣ አይን አይንህን ነገስታቶች ላይ፣ አይን አይንህን ኢኮኖሚው ላይ ካደረክ መከናወን የለም፣ ይቋረጣል። ያንተ ነገር የማይቋረጠው ነገርህን ከእግዚአብሔር ጋር፣ ኢኮኖሚህን ከእግዚአብሔር ጋር ካገናኘህ ነው። አሜን ወገኖቼ። ጤናህ ያለው WHO ላይ አይደለም። ጤናህ ያለው ወገኔ እግዚአብሔር ጋር ነው። እስቲ አሜን በል። ሃሌሉያ። እኔ ጤናህን እመልሳለሁ ይላል እግዚአብሔር፣ በሽታህንም እፈውሳለሁ ወይም ቁስልህን እፈውሳለሁ ይላል። ሃሌሉያ። አሜን ወገኖቼ። ወገኖቼ እናንተ ጋር ያለው እግዚአብሔር ፈዋሽ እግዚአብሔር ነው። እስቲ አሜን በሉ። ሃሌሉያ። ስለዚህ WHO እላይና ታች ቢያወጣ፣ ነገርን እንትን ቢል፣ ያንተ ነገር ያለው ፈውስህ ላይ ነው። ሃሌሉያ። ኢየሱስ ጌታ ነው። በመገረፉ ቁስል ተፈውሳችኋል ይላል አንደኛ ጴጥሮስ 2 ላይ 24 ላይ። ሰላምህ ያለው ወገኔ እግዚአብሔር ጋር ነው። ጥበቃ ያለው እግዚአብሔር ጋር ነው እንጂ UN ጋር አይደለም፣ Western ኦች ጋር አይደለም። ጥበቃ ሰላምህ ያለው እግዚአብሔር ጋር ነው። ሃሌሉያ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ኢየሱስ ጌታ ነው። ወገኖቼ ዮሐንስ 14 ነው ይሄን የሚናገረው። ልባችሁ አይታወክ አይፍራም ይላል። አየ፣ አሁን ተናውጧል ዓለም ሁሉ፣ ብዙ ነገር ያስፈራል። አሁን በዚህ ጊዜ የተለያዩ ታላላቅ አገሮች በጣም ሊጋጩ ይፈልጋሉ። አይታችሁ ከሆነ እንካ ሰላምታ ጀምረዋል። እየጨመረ ነው የሄደው። አይዞ፣ ያንተ ሰላም ያለው እግዚአብሔር ጋር ነው። ያንተ ጥበቃ ያለው እግዚአብሔር ጋር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ remind እንድንደራረግ ያስፈልጋል። በእነዚህ ጊዜያቶች ውስጥ remind መደራረግ አለብን። አንተ የተባረክ ነህ፣ አንቺ የተባረክሽ ነሽ። ይሄ ህዝብ የተባረከ ህዝብ ነው፣ ምክንያቱም አምላኩ ከሱ ጋር ስላለ። ስለዚህ እርስ በርሳችሁ የተባረክሽ ነሽ፣ የተባረክ ነህ እየተባባልን remind ልንደራረግ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ይሄ ወገኖቼ የተባረክን ህዝቦች ነን ስንል በትዕቢት አይደለም። It is because of him። በቃ እሱን እኮ ወድቀን እሱ ፊት እጃችንን ስለሰጠን ነው እንጂ አይደለም እኮ። ትዕቢተኞች እኮ የእግዚአብሔርን ፊት ሊያዩ አይችሉም። ትሑታን ናቸው ጸጋን የሚቀበሉት።
ተዋርደን ያገኘነው ደህንነት ነው። ስለዚህ መጽሐፍ ቅዱስ ሲናገር በክርስቶስ በሰማያዊው ስፍራ የባረከን፣ በሰማያዊው ስፍራ የባረከን፣ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ኤፌሶስ። በማ? በክርስቶስ፣ ባንተ አይደለም፣ ባንቺ አይደለም። ስለዚህ you are blessed። ሃሌሉያ። የተባረካችሁ ናችሁ ወገኖቼ። ምክንያቱም ከሱ የተነሳ እርግማን ሳይሆን አንተ ጋር ያለው በረከት ነው። በያዕቆብ ላይ ሟርት፣ በእስራኤል ላይ ድግምት አይሰራም። ሟርት አይሰራም፣ እርግማን አይሰራም። ምክንያቱም አንተ በክርስቶስ የሱ ነህ። ሃሌሉያ። እርግማን አይሰራም። እንደዚህ ነው። አንድ ቀን ዘካርያስ እንደዚህ አላቸው እስራኤልን፣ አዎ የይሁዳ ቤት ሆይ፣ የእስራኤል ቤት ሆይ፣ አዎ በአሕዛብ ዘንድ እርጉማን እንደነበራችሁ ይላቸዋል። እርጉም ናችሁ፣ እንዲህ ነው የነበራችሁት፣ እንዲህ ነው የምትታዩት የነበረው። ነገር ግን እንዲህ አላቸው፣ እንዲሁ አድናችኋለሁ፣ በረከትም ትሆናላችሁ አላቸው። ኢየሱስ ክርስቶስ ጌታ ነው። እርግማኑን ለበረከት የለወጠልን እግዚአብሔር ነው። አሜን አሜን ወገኖቼ። ስለዚህ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ናችሁ። ስለዚህ remind መደራረግ አለብን ወገኖች። አንተ የተባረክ ነህ፣ አንቺ የተባረክሽ ነሽ። ሃሌሉያ። አጥንት ይለምልም እንጂ እግዚአብሔር የተባረከ ይሁን። ሃሌሉያ። ተስፋ ያለ ብሩክ ህዝብ ነህ። ሃሌሉያ። አንተ ብሩክ ያልሆንክ ማን ነው ብሩክ ሊሆን የሚችል? ሰው እኮ ታውቃላችሁ፣ ከኋላ የሆነ military ምናምን ከሆነ የሆነ ነገር ባለስልጣን አጅቦ እንኳን ደረቱን ቀና ብሎ ይላል። አንድ ቀን እስራኤል ቀና በሉ አላቸው። ከአንገታችሁ ቀና ብላችሁ ሂዱ አላቸው። የምን ማዘቅዘቅ? ቀና ብለህ ሂድ አላት እስራኤል። ምክንያቱም ትንሽ ህዝብ ነህ፣ የተናክ ህዝብ ነህ፣ እኔ ግን ካንተ ጋር ነኝ። ኢየሱስ ክርስቶስ ጌታ ነው። Look at እስራኤልን ተመልከቱ ወገኖቼ። አንድ ቀን የእግዚአብሔር ጉብኝት ይመጣል በእነሱ ላይ። ነገር ግን እዩ፣ የእስራኤልን ተመልከቱ። በእግዚአብሔር መስመር ላይ ልክ ሲገቡ ቀና ብለው የሚሄዱ ናቸው። ተጽዕኖ ፈጣሪዎች ናቸው። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ remind መደራረግ አለብን። ስለዚህ ደግሞ በዚህ አጋጣሚም ወገኖች አንድ ነገር መነጋገር ያለብን በረከትስ ስንል ምን ማለታችን ነው? አንዳንዴ የተሳሳተ አመለካከት ብቻ እንይዛለን፣ ወይም ደግሞ አንድ አቅጣጫ ብቻ እናያለን። በረከት፣ የእግዚአብሔር በረከት ስንል በአንድ አቅጣጫ ብቻ የሚታይ አይደለም። Material ብቻ አይደለም። ምንም እንኳን አንዱ part ቢሆንም፣ ኢየሱስ ጌታ ነው። ምንም እንኳን ቢሆንም ነገር ግን ሁሉ አይደለም። ሁሉ አይደለም። መጽሐፍ ቅዱስ ሲናገር ለዚህ ነው ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ለነፍሱ ቤዛ ምን ይሰጣል? ምን ሊያስቀምጥ ይችላል? ይሄ ሰው ወገኖቼ እንግዲህ የሚናገረው ሰው ዓለምን ሁሉ ነው። እኛ ብሶ እኮ እንዴ ወገኖቼ አንዳንዴ አንዳንድ ቦታ ላይ የምሰማው ነገር ያስደነግጣል። እና የኛ በረከት material ብቻ አይደለም፣ በኑሮ መባረክ ብቻ አይደለም። በረከት ሰፊ ነው። መጽሐፍ ቅዱስ ሲናገር ቅድም ያነበብኩት ላይ በክርስቶስ በሰማያዊው ስፍራ በመንፈሳዊ በረከት። ስለዚህ ወገኖች አንዱ በረከት ስንል፣ የእግዚአብሔር በረከት ስንል መንፈሳዊም በረከት ነው። እስቲ አሜን በሉ። መንፈሳዊ በረከት ነው። ኤፌሶን 1 ላይ 3 ላይ ጀምሮ ወደ ታች ብታዩ ስለ መንፈሳዊ በረከቶች ይዘረዝራል። ብዙ ሳምንታቶች በዛ መማር እንችላለን። እኔ ዛሬ focus ኤ እዚህ ላይ ስላልሆነ ነው። በክርስቶስ መመረጣችን መንፈሳዊ በረከት ነው። እስቲ አሜን በሉ። የእግዚአብሔር ልጆች መሆናችን፣ ሚስጥራትን ማወቃችን፣ ሰማያዊ ሚስጥራትን ማወቃችን ወገኖቼ ቀላል አይደለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ልጆች መሆናችን፣ መንፈሳዊ ምስጢር ማወቅ፣ ርስት በክርስቶስ ያለን የሚጠብቀን ሰዎች ነን። ኢየሱስ ጌታ ነው። ርስትን የተቀበልን ነን። ከሁሉ በላይ ደግሞ በመንፈስ ቅዱስ ደግሞ መታተማችን፣ መንፈስ ቅዱስ በእኛ ማደሩ፣ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እነዚህ ሁሉ መንፈሳዊ በረከቶች ናቸው። ስለዚህ በኑሮ ብቻ አይደለም በረከት፣ በመንፈሳዊም ነው። ኢየሱስ ጌታ ነው። ሃሌሉያ። ከባርነት ነፃ መውጣት፣ ባሮች አይደለንም። ለኃጢአት ባሮች አይደለንም። ለአጋንንት ባሮች አይደለንም። ያሰገደን የነበረውን እግዚአብሔር አላቆ ነፃ አወጣን። ስለዚህ spiritual blessing ነው ወገኖች፣ ከመንፈሳዊው ዓለም። ለዚህ ነው ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን፣ የእርሱን በጎነት እንድንናገር የተመረጠ ሕዝብ ነን። ሃሌሉያ ወገኖቼ፣ መንፈሳዊ በረከት ነው። የእግዚአብሔር በረከት ስንል መንፈሳዊም በረከት ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ማርሽ እየረገጡ ነው መሰለኝ ልጆቻችን። አንድ መዝሙር አላቸው። እሱ መዝሙር ነው። የኢየሱስ እየረገጡ ነው እሱን። ኢየሱስ ጌታ ነው። አይዟችሁ። የትናንት ንፋስ ሲያስደነግጠን ነበር ሌሊቱን ሙሉ። እሱ መጥቶባችሁ ከሆነ አይዟችሁ። መስኮቱን ሁሉ ሲያነቃንቀው ነው ያደረው። መብራት ሁሉ ጠፍቷል። ስንቱ Hydro Québec አሁን በስራ ላይ ነው። ስንቱ በብርድ ነው ያለው። አይዟችሁ። ኢየሱስ ጌታ ነው። ሌላው በነፍስ prosper አድርገናል። መንፈሳዊ በረከት፣ የእግዚአብሔር በረከት ስንል መንፈሳዊ በረከት ነው። በነፍስ ተባርከናል። ነፍስ ወገኖቼ ማረፍ አለባት። በገንዘብ አታርፍም። Money አያሳርፋትም። ቤት አያሳርፋትም። ቆንጆ መኪና አያሳርፋትም። ፌራሪ አያሳርፋትም፣ አያሳርፋትም። ኢየሱስ ጌታ ነው። እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔም ምን እላችኋለሁ? አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ምን? ኢየሱስ ብቻ ነው የሚያሳርፋት። ስለዚህ የእግዚአብሔር በረከት በመንፈሳዊም በነፍስም ነው። እስቲ አሜን በሉ። ሃሌሉያ። ነፍስ ስሜት ያለበት፣ እውቀት ያለበት ቦታ ነው። ኢየሱስ ጌታ ነው። ሃሌሉያ። ሰላም፣ በሰላም ራሱ ነፍሳችን መባረክ አለባት። ቅድም ስናነበው እንደነበር ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ኢየሱስ ጌታ ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ ሃሌሉያ። ነፍስን ሁሉ የሚያሳርፍ፣ አእምሮን ሁሉ የሚያርፍ የእግዚአብሔር ሰላም ሐሳባችሁን፣ ነፍሳችሁን፣ ነገራችሁን በክርስቶስ ኢየሱስ ይጠብቃል። መንፈሳዊ በረከት በነፍስም በረከት፣ የእግዚአብሔር በረከት circle ነው complete የሚሆነው እነዚህ ሁሉ ሲኖሩበት ነው። ምን አልኩኝ? መንፈሳዊ በረከት። እስቲ መንፈሳዊ በረከት በሉ። የነፍስ በረከት በሉ። ሃሌሉያ። ሌላ እውቀት ነው። በነፍስ እውቀት አለ። ወገኖቼ፣ መጽሐፍ ቅዱስ ሲናገር ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ምሳሌ 19:12። ስንቶቻችን አይምሯችን ተከፍቷል? ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል የሚገባን፣ የእግዚአብሔር ቃል የምንረዳ፣ ነገሮችን አስተውለን እንድናይ፣ አስተዋይ ሕዝብ አይገለበጥም ይላል። በመንፈስ እንዲሁም በነፍስ ነው የእግዚአብሔር በረከት። ሃሌሉያ። ደስታ፣ ነፍሳችን joy rejoice የምታደርገው በእግዚአብሔር በረከት ነው። አለበለዚያ ወገኖቼ ደስታ የሌለው ህይወት በኋላ መጨረሻው የማያምር ነው። መጽሐፍ ቅዱስ ሲናገር የተስፋ አምላክ መንፈስ ቅዱስ በመንፈስ ቅዱስ ኃይል በተስፋው እንድትበዙ በማመናችሁ በደስታና በሰላም ሁሉ ይሙላባችሁ ይላል። ሮሜ 15:13 ላይ ሁልጊዜ በጌታ ደስ ይበላችሁ ይላል። እስካሁን በስሜ አልለመናችሁም፣ ደስታችሁ ፍጹም ይሆን ዘንድ በስሜ ለምኑ ይላል። እንዲሁም ለምኑ ትቀበላላችሁ። ስለዚህ ወገኖቼ በነፍስም ነው። ኢየሱስ ክርስቶስ ጌታ ነው። በጤና ነው። ቅድም ስንናገረው ነበር። እነዚህ ሁሉ ሰውነታችን ራሱ body ያችን blessed መሆን አለበት። የእግዚአብሔር በረከት complete ነው። ሃሌሉያ። በሰውነታችን ላይ እግዚአብሔር በጤናችን ላይ ፈውስን ያውጃል። በረከት፣ የእግዚአብሔር በረከት ጤና ያደርጋል። እስቲ አሜን በሉ። የእግዚአብሔር በረከት በሉ፣ ጤና ያደርገኛል በሉ። ሃሌሉያ። የእግዚአብሔር blessing፣ እግዚአብሔር በጤና ይባርካል። በሰውነት ትባረካለህ። ፈውስ እግዚአብሔር አለውና ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ አለ። ሶስተኛ ዮሐንስ 2 ላይ አምላካችንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከልህ ያርቃል ይላል። ሃሌሉያ። የእግዚአብሔር blessing complete ነው። Material ብቻ አይደለም። Why, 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 why stuck ሆነናል? አየ stuck ሆንን፣ stuck ሆንን። ዛሬ የነገሩን ዛሬ የሚሉን ነገር ወገኖቼ አያዛልቅም። ብዙ የእግዚአብሔር በረከት መንፈሳዊም ነፍስም በሰውነትም ነው። በኑሮም ይባርካል። ምን መስበክ ያስፈልገዋል? ይሄን በደንብ ሁሉ አማኝ ይሰብከዋል። በኑሮ መባረክ። ሃሌሉያ። በኑሮ ይባርካል እግዚአብሔር። በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። የሆድ ፍሬ፣ የምድርም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ፣ እርግብ የምታረቡ ወይ ጉድ፣ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባት ብሩክ ትሆናለህ፣ በመውጣት ብሩክ ትሆናለህ። እግዚአብሔር በላይ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ በፊትህ ይሸሻሉ። የእግዚአብሔር በረከት ነው ወገኖች። ዛሬ እርሻ አይደለም የምንሰራው፣ ባንካችን ይባረካል። To right point ቷ ላይ በቃ ገንዘብህ ይባረካል። እስቲ አሜን በሉ። ገንዘብህ ይባረካል። አየ እኛ የለንም እርሻ፣ በእርሻ ብሩክ ነህ። በስራ ትባረካለህ። በመስሪያ ቤት ትባረካለህ። በእጅ ስራ ትባረካለህ። ሃሌሉያ። ስለዚህ ይሄን ብዙ መስበክ አስፈላጊ አይደለም። ሰምታችሁ ጥግብ ብላችሁ አንዳንዶቻችሁም experience በደንብ አድርጋችሁታል። ነገር ግን ስንቶቻችን ነን ወገኖቼ complete የሆነውን የእግዚአብሔርን በረከት በሕይወታችን እንዲገለጥ እንድናይ የምንፈልግ ስንቶቻችን ነን? ዛሬ አራት ቁልፎችን እሰጣችኋለሁ። የእግዚአብሔር በረከት እንድታዩ በሕይወታችሁ አራት ቁልፍ ነገሮች። አንዱ ዋና ያለውን እግዚአብሔር ዋና ስታደርጉት፣ አንደኛ ዋና ያለውን እግዚአብሔር በሕይወታችሁ አንደኛ ያለውን ፈልጉ ያለውን እሱን ስትፈልጉ የእግዚአብሔር በረከት በሕይወታችሁ ላይ ታዩታላችሁ። መጽሐፍ ቅዱስ ሲናገር ሁላችን የምናውቀው ቃል አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ምን ይላል? ይጨመራል። ዛሬ በየመንገዱ የምታየው፣ ዛሬ የምታየው ነገር፣ ለአገልግሎት የምትራበው መንፈሳዊ በረከት ነፍስ በነፍስ በሰውነት በኑሮ ይሄን ሁሉ የምታየው ነገር አንተ ዋነኛ የሆነውን የእግዚአብሔርን ነገር ስትፈልግ ይጨመራል፣ ይመጣል፣ ይከተላል ነው የሚለው። ሃሌሉያ። አንዱ ለበረከታችን ቁልፍ የእግዚአብሔርን ነገር ላይ focus ስናደርግ ነው። እግዚአብሔር ለጠራ ላለህ ነገር ስትኖር ነው። ለዛ ነገር ስትኖር ነው፣ ስትጠበጥብ ነው። ያንን ነገር አይገላመጡም ነበር ይላል። ግራ ወደ ቀኝ አይሉም፣ focus አድርገው ይሄዱ ነበረ። ወገኖቼ focus አድርጋችሁ ወደ ራእያችሁ፣ እግዚአብሔር ወዳላችሁ ዋነኛ ወዳለው ነገር ላይ ለተወለዳችሁበት፣ ለተጠራችሁበት፣ ለዚህ ላላችሁ ነገር እሱ ጋር focus ስታደርጉ፣ የጠራችሁ ላይ focus ስታደርጉ ሌሎች ነገሮች ይመጣሉ። It is like a magnet ነው ወገኖቼ፣ ማግኔት ነው። እግዚአብሔር ጋር focus ስታደርጉ ሌሎቹ ነገሮች ይመጣሉ፣ follow ያደርጋሉ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር የሚፈሩ አንዳች አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ሁሉ ከመልካም ነገር ሁሉ አይጎድሉም ይላል። አየህ፣ እግዚአብሔርን ስትፈልግ ያንን ያ የልብ ውስጥ እግዚአብሔር ያስቀመጠውን እሱን ያ ጽድቁን ያን ነገር ስትፈልግ እግዚአብሔር ደግሞ እነዛ ፈልገው እንዲመጡ ይለቃቸዋል። አንዳንዱ ነገር የታሰረው ዓይንህ ሌላ ነገር ላይ ስለሆነ ነው። አትመጡም ወይ ስለምትላቸው እግዚአብሔር ደግሞ አልለቀቃቸው። አየህ፣ ይፈታሉ። They know it's automatic ነው። ልክ አንተ focus ስታደርግ ለዛ ለራእይ እግዚአብሔር ለጠራህ ነገር ሁሉ የሚያስፈልጉ ነገሮች ይመጣሉ። ኢየሱስ ጌታ ነው። Destiny ላይ focus ስናደርግ ምንድነው እግዚአብሔር የጠራችሁ ወገኖች? ምንድነው በሕይወታችሁ ላይ ያለ ዓላማ? ምንድነው እግዚአብሔር በውስጣችሁ ያስቀመጠው ነገር ምንድነው ወገኖቼ? ያንን ብቻ ፈልጉት። ይኸው time ኣችንን የምንፈጅበትን ነገር calculate ቢደረግ ኡኡ ነው የምንለው ወገኖቼ። ወደ ራእዩ እግዚአብሔር ወዳለን የሚያደርስ አይደለም፣ የሚጨመሩ ነገሮች ናቸው። ዛሬ ትልቁ ችግር ወደኛ መምጣት እኛን መፈለግ የሚገባቸው ነገሮች እኛ ግን ፍለጋ ስንሄድ መገኘታችን። ዋይ እንዴት ከባድ መሰላችሁ! እኛን ፈልገው መምጣት ያለባቸው ነገሮች እኛ ግን ፍለጋ፣ የት ነው ያለኸው? ፍለጋ ላይ ነኝ። በረከቴ ነው። ኢየሱስ ጌታ ነው። መጀመሪያ የበረከታችን አንዱ ቁልፍ ጽድቁን ፈልጉ። እግዚአብሔር ለጠራችሁ ነገር ኑሩ። በቃ ጨክኑ፣ በእውነት ጨክኑ። እኔ አይቼዋለሁ፣ በህይወቴ አይቼዋለሁ ነው የምላችሁ። አይቼዋለሁ። First experience አይቼዋለሁ። ልክ focus ሳደርግ blessing ኦቹ ይመጣሉ። ኢየሱስ ጌታ ነው። አንዳንዴ እንደውም መንገድ ላይ ሁሉ ድምፅ እሰማለሁ ሲመጡ፣ ሃሌሉያ እየመጡ ነው እላለሁ። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። Focus አድርጉ ወገኖቼ። ሰለሞን የምታውቁት እግዚአብሔር የጠራው ለንግስና ነው። ንግስና by the way ብዙዎቻችን አይምሯችን መቀየር አለበት። አያችሁ፣ ዛሬ በዚህ ዓለም አንዳንዴ ቤተ ክርስቲያን ውስጥ ሁሉ ገዢ አይደለንም እኛ አገልጋዮችም መሪዎችም ስንሆን ለአገልግሎት ነው ያለነው። እስቲ አሜን በሉ። ሃሌሉያ አሜን። አያችሁ፣ ንጉስ ሊያገለግል ነው። ስለዚህ ህዝቡን ሲያየው በጣም ብዙ ህዝብ ነው። እንዴት ነው በዚህ ህዝብ ላይ መፍረድ? በዚህ ህዝብ ላይ አንዱ ስራው መፍረድ ነውና ማስተዳደር ነውና እንዴት እችላለሁ አለ። በህልሙ እግዚአብሔር ጠየቀው፣ ምን እንዳደርግልህ ትወዳለህ አለው። እግዚአብሔር እንደዚህ አለው፣ ሰለሞን ይህን ነገር ስላለመንክ፣ ምን ስትሉ ታች ላይ ወርዶ ይናገረዋል። ባለጠግነት አልለመንክም፣ ባለጠግነትን አልጠየክም። ምክንያቱም ሰው ሁሉ ቢጠየቅ የሚጠይቀው ዘመን አልጠየክም፣ እድሜ ጨምርልኝ አላልክም። የሚጠይቀው ሰው ይሄን ነውና የጠላቴን ነፍስ ስጠኝ አላልክም። ምክንያቱም ዙፋኑን የሚነቀንቅ ጠላቶች አሉ፣ የቅርብ የሩቅ። አልጠየክም። የጠየከው ውን ግን አለ እግዚአብሔር ጥበበኛና አስተዋይ ልቦና ሰጥቼሃለሁ አለው። ያው እኔ እንደ ቃልህ አድርጌያለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። He was focusing ለተጠራበት ነገር። አረ ስንቶቻችንን እንደው የትኛውን percent ነው ወገኖች ለተጠራንበት ነገር focus የምናደርገው? አለበለዚያ blessing አይመጣም። የእግዚአብሔር በረከት አያገኘንም። አያችሁ፣ ፈዋሽ አድርገኝ እንላለን። ታምር የሆነ ራእይ አሳየኝ፣ የሆነ ትንቢት ልናገር። ወገኖቼ ራእዩ ላይ focus ስታደርግ ትንቢት ካስፈለገ ይመጣል። አየ፣ ዝም ብለህ ልይ ብቻ አይደለም፣ ምን ይሰራልሃል ብታይ። ራእዩ ላይ ግን focus ስታደርግ መንፈሳዊ በረከት ይመጣል። ነፍስ ላይ በረከት ይመጣል። ሰውነት ላይ በረከት ይመጣል። ሃሌሉያ። ኑሮ ላይ በረከት ይመጣል። መንፈሳዊውን ነፍስንም ሰውነትም ላይ በስጋህም እንዲሁም በኑሮህ ላይ blessing የሚመጣው አንዱ እግዚአብሔር ያለህ ላይ focus ስታደርግ ነው። ከዛ እግዚአብሔር ደግሞ እንደዚህ አለው፣ ይሄን ስሙ። አንደኛ ነገሥት 3 ከ7 እስከ 13 ነው። 13 ላይ ደግሞ አለ፣ ከነገስታት የሚመስል ማንም እንዳይኖር ያለመንከውን። እንዴ ሳይለመን ይመጣል እንዴ ወገኖች? በረከት ሳይጸለይ ይመጣል እንዴ? እኛ ለምነንም አልሆነልንም። ያለመነውን በረከት ስጠኝ፣ እንትን ስጠኝ፣ እንትኑን ስጠኝ ብለን እንኳን አልሆነም። እግዚአብሔር ግን ታውቃላችሁ focus ሲያደርግ የአንድ ነገር ነው የጠየቀው። አስተዋይ ልቦና ስጠኝ፣ ጥበብን ስጠኝ፣ ማስተዋልን ስጠኝ፣ እንዴት እንደማደርግ አሳየኝ ብሎ ሲል ስማ አለው ሰለሞን፣ አንተ አልጠየከኝም፣ እኔ ግን ዛሬ ካንተ በኋላ ካንተም በፊት ካንተም በኋላ ማንም ሊደርስበት የማይችለውን ብልጥግናና ክብር ሰጥቼሃለሁ አለው። ወገኖቼ እግዚአብሔር ይባርካል። እኛ አንደኛ ያደረገውን አንደኛ ስናደርግ፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። የምትፈልጓቸው ነገሮች ፈልገውን የሚመጡት አንተ የእግዚአብሔርን ነገር ስትፈልግ ነው። የእግዚአብሔርን ነገር ስትፈልግ የምትፈልጋቸው ነገር ፈልገው ይመጣሉ። እደግመዋለሁ። የእግዚአብሔርን ነገር ስትፈልግ የምትፈልጋቸው ነገሮች ፈልገው ይመጣሉ። ኢየሱስ ጌታ ነው። የሚያስፈልጉ ነገሮች ፈልገው ራሳቸው ይመጣሉ። ኢየሱስ ጌታ ነው። ታውቃላችሁስ ጌታ ኢየሱስ ክርስቶስ ሲናገር ሉቃስ፣ ኢየሱስ ነው ራሱ የተናገረው ሉቃስ 18 ላይ 29፣ እውነት እውነት እላችኋለሁ ስለ እግዚአብሔር መንግስት፣ ስለተጠራችሁበት ነገር፣ ስለ አገልግሎታችሁ፣ እግዚአብሔር ስለሰጣችሁ ነገር፣ እግዚአብሔር በፊታችሁ ስላኖነው ነገር ስትኖሩ፣ ስለዛ ስትሉ፣ እዚህ ላይ ሲናገር ወንድሞቹን፣ ቤቱን፣ ወላጆቹን፣ ወንድሞቹን፣ ሚስቱን ወይም ልጆቹን የተወ በዚህ ዘመን ብዙ፣ ሌላኛው ማርቆስ ላይ ይመስለኛል 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማን ነው? ማን ነው? እግዚአብሔር ነው። ይሄን ኢየሱስ ነው የተናገረው። እናንተ ለተጠራችሁበት ዓላማ ለእግዚአብሔር መንግስት፣ የእግዚአብሔር መንግስት ምንድን ነው? ይሄ ወደፊት እግዚአብሔር ከረዳኝ በጣም የማስተምረው ትምህርት ነው። እንደ ሙልት ስላላለ ነው። የእግዚአብሔር መንግስት ምንድን ነው? የእግዚአብሔር መንግስት ይሄ ቤተ ክርስቲያን ነው። አሁን አያችሁ፣ የእግዚአብሔር መንግስት ጉዳይ ነው የምታደርጉት። ይሄ part of it ነው። አገልግሎታችሁ የምታደርጉት የእግዚአብሔር መንግስት ጉዳይ ነው። መታችሁ Zoom ላይ ጸሎት ስትገቡ የእግዚአብሔር መንግስት ጉዳይ ነው። ስታመልኩ እጃችሁን አንስታችሁ ስታመልኩ የእግዚአብሔር መንግስት ጉዳይ ነው። ስታገለግሉ ሳታረፍዱ ታማኝ ሆናችሁ ስትመጡ የእግዚአብሔር መንግስት ጉዳይ ነው። ወደ ታች ስናወርደው እላይ ላይ ነው እኛ የምናየው። ታማኝ ስትሆኑ የእግዚአብሔር መንግስት ጉዳይ ነው። አሜን። የእግዚአብሔር መንግስት ጉዳይ እግዚአብሔር በዙፋኑ ተቀምጦ መልአክ በቃ በቃ ይሄ ብቻ ነው። የእግዚአብሔር መንግስት ወደፊት ይሄንን አሁን ወደዚህ ውስጥ አልገባም። ነገር ግን ዛሬ በህይወታችሁ ላይ እግዚአብሔር እንድታደርጉት የሰጣችሁ ነገር ምንድን ነው? እዛ ላይ ስለዛ ስትሉ ምናልባት double ላትሰሩ ትችላላችሁ። ምናልባት extra 8 hour ላትሰሩ ትችላላችሁ። እግዚአብሔርን ለማገልገል ስትሉ፣ ስለ እግዚአብሔር መንግስት ስትሉ ስራ ልተዉ ትችላላችሁ። Overtime ልተዉ ትችላላችሁ። እግዚአብሔር ግን ያያል። እስቲ አሜን በሉ። ነካካው እንዴ የሆነ ነገር ነካካው የሆነ ነገር አየህ፣ ስትተው፣ ስለዛ ጉዳይ ስትተው፣ ስለ እግዚአብሔር ጉዳይ፣ ስለ አገልግሎት እግዚአብሔር ስለሰጠ አደራ ስትተው እግዚአብሔር ብዙ ወይም ደግሞ መቼ አሜን ብዙ ስንል 100 እጥፍ መቼ now በሰማይ በምድር የምትቀበለውን በሰማይ ለመቀበል አትሯሯጥ። በሰማይ የምትቀበለውን ደግሞ በምድር ለመቀበል አትሯሯጥ። ዛሬ ሰው አገልጋዮች እንዲሰገድላቸው ይፈልጋል። በጌታ ስም አያችሁ፣ በሰማይ ዋጋቸውን በዚህ ተቀብለዋል። አየህ፣ ወዴት ነው የሚሄድ ያለሁት? ኢየሱስ ክርስቶስ ጌታ ነው።
የምናገረው ብዙ ስላለኝ ነው ወገኖቼ። ስለዚህ ዋጋ ስትከፍሉ፣ ምክንያቱም practical ላድርገው ብዬ ነው። አያችሁ፣ ስትተው ምንድን ነው የተውሽው? ምንድን ነው የተውሽው? ምንድን ነው የተውከው? ስለ እግዚአብሔር መንግስት ምንድን ነው የተውከው? ስለሰጠህ ራእይ፣ ስለሰጠህ አገልግሎት ምንድን ነው የተውከው? ኢየሱስ ክርስቶስ ጌታ ነው። ስለ እግዚአብሔር ቤት ስትል ስለ ሽማግሌዎች አይደለም፣ ስለ መሪዎች አይደለም ስታገለግል፣ አቤት፣ ስለ ፓስተሮች አይደለም፣ ስለ ወንጌላዊ አይደለም፣ ስለ ነቢያት አይደለም፣ ስለ እግዚአብሔር ቤት ስትተው ሌላውን እግዚአብሔር ያያል፣ ይበቅላል። እንዲህ አለችው የእግዚአብሔር ሴት፣ አንተ የእግዚአብሔርን ጦርነት ስትዋጋ እግዚአብሔር ላንተ የታመነ ቤት ይሰራል። ኦ ሃሌሉያ! አንተ የእግዚአብሔር ዛሬ ጦርነት አትወጣም። ዛሬ የእግዚአብሔርን ነገር ስታረግ እሱ ያንተን ቤት ይሰራል። እዚህ ቤት አሜን የሚል የለም። እግዚአብሔር ነው እኮ የምልህ፣ እግዚአብሔር ያንተን ቤት ይሰራል። ተወው ቤትህን፣ እግዚአብሔር ያንተን ቤት ይሰራል። ሃሌሉያ! እግዚአብሔር ትዳርን ይባርካል። እግዚአብሔር ልጆችን ይባርካል። እግዚአብሔር ቡሃቃን ይባርካል። እግዚአብሔር ኑሮህን ይባርካል። እግዚአብሔር ጸሎትን ይባርካል። መንፈሳዊ ነገርህን ይባርካል። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ሁለተኛ በመስጠት፣ በማካፈል፣ በመቁረስ። ሁለተኛ የእግዚአብሔርን በረከት ለማግኘት መስጠት፣ መቁረስ፣ ማካፈል አለብህ። ቶሎ ቶሎ ብዬ እናገራለሁ። ስጡ፣ ልስማ፣ ይሰጣችኋል። ስጡ። አዎ፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካምን መስፈሪያ በእቅፋችሁ ይሰጣችኋል። ባለፈው ፓስተር ሲናገር ነበር አይደል? በጣም በቃ የተነቀነቀ በደንብ space እንዳይኖር አድርጎ ትርፍርፍርፍ ያደርጋል ስትሰጥ። ስጡ ወገኖች፣ ለምስኪኖች አካፍሉ፣ ድሆችን ተመልከቱ። እግዚአብሔር የእናንተን ቤት ይመለከታል። አሜን ወገኖች። ስትሰጡ አንዱ ቁልፉ ምንድነው? ስትሰጡ ይሰጣል። አሁን በዓለማዊ ቋንቋ ወገኖቼ ስትሰጥ ይጎላል። ስትሰጥ እየጎደለ ነው። ስታካፍል ምን እየሆነ ነው? እዚህ ጋር ሙሉ አይደለም፣ ጎደሎ ነው አይደል እየሆነ የሚሄደው። ስትቆርስ ግማሽ ሊሆን ይችላል። ኢየሱስ ቆርሶ ሰጣቸውና በኢየሱስ ስም እንዲህ ሲቀበሉ ሙሉ ነው። ሙሉ አይደለም ደግሞ ተረፈ። ከዛ 15,000 የሚመግብ፣ ከዛ 12 መሶብ ግን መቆረስ አለበት። እስቲ መቆረስ አለበት በሉ። በረከቴ ያለኝ ነገር መቆረስ አለበት በሉ። ቆርሰ አካፍል፣ አካፊ፣ አካፍሉ ወገኖቼ። ድሆችን ተመልከቱ፣ ምስኪኖችን ተመልከቱ። እግዚአብሔር ይሰጣቸዋል። ይሄ እግዚአብሔር እንኳን አይደለም በእኛ በቤቱ በእግዚአብሔር ቤት በውጭም የሚሰራ ነው፣ ዘር ነው። ለድሆች ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትንም መልሶ ይከፍለዋል ይላል። ስጡ። ለመባረክ በሌሎች ላይ ስሩ። በጣም በጣም ይሄ ዓለም እያስተማረን church ግን ጥልቅ ብሎ አንገቱን አይደለም ዛሬ ቆሞ ታዩታላችሁ። አገልጋዮች ጋር ቆሞ ታዩታላችሁ። ውይ እግዚአብሔር ሆይ እርዳን። ታውቃላችሁ፣ ራስ ላይ መስራት በየትኛው መጽሐፍ ቅዱሳዊ ቋንቋ ነው ራስ ላይ የምትሰራው? አይ ዓለም ላይ፣ ዓለም ራሷ ላይ ነው። ሰው ራሱ ላይ መስራት አለበት። መጽሐፍ ቅዱስ ግን ሲያለ ስጡ፣ ሰው ላይ ስሩ፣ ይሰጣችኋል። አካፍሉ። ጥቂት የሚዘራ በጥቂት ደግሞ ያጭዳል። ይሄን ሳልናገር መቼም ይሄን ቃል ማለፍ ስለማልችል ነው ይሄን ሁሉ ተናግሮ ያችን ቃል እንደው አልተናገረም እንዳይባል ሁለተኛ ቆሮንቶስ 9 ላይ በበረከትም የሚዘራ በረከትን ምን ይላል? ያጭዳል።
እግዚአብሔር በደስታ የሚሰጠውን ይወዳልና እንደ እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ኢየሱስ ጌታ ነው። ለተቸገሩ ወገኖቼ bless them። ዛሬ አይታችኋል፣ በምድራችን በጣም ብዙ ሰው ተፈናቅሏል። አልችልም፣ እኔ ማየት ስለማልችል በቃ ያመኛል፣ ማየት አልችልም። ሰው ተፈናቅሏል። ትዳር ያለው በጣም የሚያበላ የሚያጠጣ ሰው ዛሬ ለማኝ ሆኗል። በየስርቻው ውስጥ ገብቷል። ስሜቴን መቆጣጠር አለብኝ። ኢየሱስ ጌታ ነው። ተመልከቱ። ከፖለቲካ አይምሮ ከእንትን ምናምን ወጥታችሁ ችግረኛ አለ ወይ በሉ፣ አካፍሉ። ኢየሱስ ጌታ ነው። ሌላው በእግዚአብሔር ቤት ውስጥ፣ በእግዚአብሔር ቤት ውስጥ ሽማግሌዎች ደስ ይላቸዋል እችን ስሰብክ። ኢየሱስ ጌታ ነው። For sure ኢየሱስ ጌታ ነው። እግዚአብሔር ምን ይላል? ከሀብት አክብር፣ ከፍሬም ሁሉ በኩራት ጎተራህም፣ አሚን። እግዚአብሔርን ከሀብት አክብርና ከፍሬህም ሁሉ በኩራት ይልና ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ምሳሌ 3:9-5። ሚልኪያስ 3:10 በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ ይላል። እግዚአብሔር እዚህ ላይ በጣም የሚደንቅ ነው። ሰው አረ አይደል፣ እኔ የሰማይ መስኮቶች ባልከፍትላችሁ፣ እናንተ ወደ ቤቴ ቆርሳችሁ ስታመጡ፣ ስታካፍሉ፣ ለቤተ ክርስቲያን ስታመጡ እኔ የሰማይን መስኮቶች እከፍታለሁ አለ። ኢየሱስ ጌታ ነው። አትረፍርፌ ባላፈስላችሁ በዚህ ፈትኑኝ። እግዚአብሔርን አትፈታተን ተብሎ ብዙ ቦታ ተጽፏል። እዚህ ላይ ግን ፈትኑኝ አለ። እዩኝ፣ watch፣ ጠብቁ። እናንተ በቤቴ ታማኝ ሆናችሁ ስትሰጡ እግዚአብሔር፣ ስንቶቻችንን የምንሰጥ? እጅ እንዳታወጡ፣ በልባችሁ ይቅር። ስንቶቻችሁ ጠብቃችሁ ልክ blessing፣ እኔ ድሮ ትዝ ይለኛል፣ even ልክ ሲመጣልኝ ሮም እያለሁ I remember ይይዛለሁ፣ ጸልያለሁ፣ ባርካለሁ። ያው መቼም በሞኝነት ነው ሁሉ ነገር ለእግዚአብሔር ቤት አየህ፣ ተጠንቅቀን አስበን ነው። ሳልሰጥ wow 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 አለፈ የምንል አንሆንም። Blessing አለው ወገኖቼ፣ ለእግዚአብሔር ቤት ስጡ። እችን ብቻ ብዬ ልለፍ። ሌላው በጣም ብዙ ጊዜ የማይሰበከው ግን በጣም ተጠንቅቆ መሰበክ ያለበት ለአገልጋዮች አካፍሉ፣ ለአገልጋዮች ስጡ፣ ministry ላላቸው ስጡ። ለምን መሰላችሁ? ብዙ ጊዜ አይሰበክም። ምክንያቱም አሁን በጣም ብዙ ስለሚሰብኩት አገልጋዮች አይደለም ሌላ አልፈው ስለሚሄዱ፣ ነገር ግን የእግዚአብሔርን ነገር ትንሿንም መተው ስለማንችል እግዚአብሔር ስለሚጠይቀን እግዚአብሔር ጳውሎስ እንዲህ አላቸው፣ የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ በመቄዶንያ በመጣሁ ጊዜ ከእናንተ ጋር ብቻ በቀር ሌላ በቤተ ክርስቲያን በመስጠትና በመቀበል ከእሱ ጋር ነው፣ እሱ ጋር ነው ይሰጡታል። በመስጠትና በመቀበል ስሌት ከኔ ጋራ እንዳልተካፈለች እናንተም ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜ አይደለም ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበር። Address ለማን ነው? እስቲ ለጳውሎስ በሉ። Address to ጳውሎስ። Here you go፣ አንተ እየሮጥክ ነው፣ እንካ። ወረድ ብሎ እንደዚህ ይላል። አይ እንደው ስሙኝ፣ እኔ እንደው አይምሯችሁ እንዳይቆሽሽ ብዬ አንድ ነገር ልንገራችሁ ብዬ ሚስጥራትን ልግለጥላችሁ። ምን ላድርግ፣ ሚስጥር እኮ ስለገባኝ ነው ብሎ እንዲህ ይላቸዋል።
በስሌታችሁ የሚበዛውን ፍሬ እንጂ ስጦታችሁን ፈልጌ አይደለም አለ። እናንተ ጋር የሚመጣ blessing አለ። ለእኔ የቆረሳችሁት blessing እናንተ ጋር ይመጣል። ስለዚህ እንጂ ስጦታውን ፈልጌ፣ ነገር ግን ሁሉ አለኝ ይበዛልኝማል። እኔ ሁሉ ያለኝ ሰው ነኝ፣ ይበዛልኛል። ምን ካስፈለገ ቁራም ይመጣል፣ ካስፈለገ የሆነ ነገር እግዚአብሔር መናንም ያዘንባል፣ ካስፈለገ ይነጥቀኛል። ትራንስፖርት አያስፈልግም። I'm blessed። እዚህ ላይ ያልጨመርኩት አንዱ you are already blessed፣ አንዱ ቁልፍ አምስተኛ እንደው አሁን ልንገራችሁ፣ እናንተ already የተባረካችሁ ናችሁ። ባስፈለገ ጊዜ እግዚአብሔር ከፈለገ ይነጥቀሃል፣ ከፈለገ እግዚአብሔር የሆነ ነገር ያደርጋል። ኢየሱስ ጌታ ነው። ስለዚህ ወገኖች ማካፈል፣ ሌላው በትጋት፣ እችንም ትንሽ ነገር ነው የምናገረው፣ ምክንያቱም ፓስተር ስለ ትጋት አስተምሯል። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። ወገኖቼ እግዚአብሔር ትጉዎችን ይባርካል። የሚተጉ፣ ታማኝ ሆነው በመስሪያ ቤት የሚሰሩ፣ የሚተጉ፣ በቢዝነሳቸው የሚተጉ እግዚአብሔር ይባርካቸዋል። የእጆችን ስራ እግዚአብሔር ስለሚባርክ። ትጋት ስንል በሁሉ አቅጣጫ ነው። ስንቶቻችንን እግዚአብሔር ባስቀመጠን በሰጠን ስፍራ ተግተን ያለን፣ ተግተን የምንሰራ? ትጉ ሰው ለሚተጋበት ነገር ነው ጊዜ ያለው እንጂ ለሌላ ነገር ጊዜ የለውም። ትጉን ሰው ስታዩ ጊዜ የለውም። ሰራተኛ በትጋት በመስሪያ ቤታችን መስራት አለብን። ባስቀመጠን ስፍራ በቤታችን እግዚአብሔር አስቀምጦ ልጆችን ማሳደግ ከሆነ በትጋት ማሳደግ አለብን። Businessman, business woman ከሆንን ያለማጭበርበር፣ ያለማጭበርበር። Counterfeit የሚባል ነገር አለ፣ ታውቃላችሁ አይደለ? ይሄ counterfeit የመጣው በዘፍጥረት ላይ ነው። ዘፍጥረት ላይ ርብቃ ይስሐቅ እንደሚሄድ ስለገባት ያዕቆብን ጠራችውና ልጇን እኔ ምግብ አዘጋጅልሃለሁ፣ ገብተህ በረከትን ትቀበላለህ አለችው። እና counterfeit ያደረገችው የኤሳውን ልብስ አምጥታ አለበሰችው፣ ያልሆነውን። ዛሬ businessman ኦች፣ ቢዝነስ ዛሬ ብዙ ሚዲያ ላይ ስለሚታይ ነው። Counterfeit ያልሆነውን ሆኖ ነው በሚል ዛሬ ስንቶቹን ገድሏል ኢትዮጵያ ሕዝብ ላይ ያለ ነጋዴ። አየ፣ በርበሬ ያልሆነውን እንትን ፈጭቶ እንጂ counterfeit ስንት ማጭበርበር አለ። እግዚአብሔር በረከት አይመጣም። ቢዝነስ የምታደርጉ እና አለበሰችው ይላል። ከዛ ደግሞ የጠቦቶችን ለምድ በእጁና በለሰለሰው አንገቱ ላይ አደረገች። ለስላሳ ነው እሱ ሰውነቱ፣ ግን በቃ አለበሰችው። ልክ ሲነካው ኤሳው እንዲመስል በጌታ በኢየሱስ። አቤት ዛሬ ቢዝነስ እኮ፣ ስንት ቢዝነስ እኮ ጉድ ነው ያለበት። እኛ ግን እንደዚህ እንዳናደርግ ታማኝ ማድረግ መሆን አለብን። አሜን። ስለዚህ በትጋት politician በትጋት እንዲህ ዛሬ ዘር ሳይመርጥ እከሌ በሰውነቱ ሰውን ሰው ሲያገለግል፣ በማንነቱ በሰውነቱ ሰውን service ሲሰጥ፣ ሲመራ፣ ሲያስተዳድር እግዚአብሔር ይባርካል። ኢየሱስ ጌታ ነው። ሌላው የመጨረሻ አራት ጨርሳለሁ። በእግዚአብሔር በመታመን። ስንቶቻችን ታምራት እናምናለን? እስቲ እጆቻችሁን አንሱ። በታምራት የምናምን ስንቶቻችን? ታምራት ያላነሳችሁ አታምኑም? Miracle የሚያምን ማን ነው? አያያ አሁን በእውነት የሆነ ነገር መጥቶ አሁን እዚህ ጋር እግዚአብሔር አንል ብው ብለህ እዚህ ጋር የምንሰለፍ አንደኛ እኛ ነን። ታምራት፣ እግዚአብሔር የታምራት አምላክ ነው። እስቲ አሜን በሉ። እኛ በትጋት እናምናለን፣ ደግሞም በታምራት እናምናለን። No፣ በታምራት እናምናለን። እግዚአብሔር የታምራት አምላክ ነው። የምናመልከው እግዚአብሔር የሆነ ሀገር ሀብታም ባለጠጋ የሆነ ፕሬዝዳንት አይደለም። የምናመልከው አምላክ ሁሉን ቻይ አምላክ ነው። ይባርካል፣ ታምራት ያደርጋል፣ ድንቅ ያደርጋል። በታምራት ማኖር ይችላል። አሜን በሉ እስቲ ሃሌሉያ። አንዱ ቁልፍ በእግዚአብሔር መታመን ነው። እመነው።
እግዚአብሔር እንደሚባርክህ እመን። ተአምር ማድረግ እንደሚችል እመነው። በተአምራት፣ በ miracle። ኢየሱስ ክርስቶስ ቅድም ሳነበው ነበር። ህዝቡ መሸበትና ሄዶ ወደ የሱቆቹ ሄዶ የሚያስፈልገው እንዲገዛ መሽቷልና ልቀቀው አሉት ህዝቡን። እግዚአብሔር ጌታ እናንተ የሚበሉትን ስጧቸው፣ ስጧቸው። Wow፣ እንዴት ከባድ አንዳንዴ አገልጋይ ጋር የሚመጣ የእግዚአብሔር ድምፅ እንዴት ከባድ እንደሆነ ልነግራችሁ አልችልም። አድርግ እንደ የሌለውን አድርግ፣ ሁን፣ አድርጉ አላቸው። እና እንዴ ብለው ሄደን እሺ እንጀራ 200 ዲናር እንገዛላቸዋለን፣ እንዲበሉ እንሰጣቸዋለን። ያላቸውን የተናገሩት አሁን ገባችሁ? God's economy ላይ አልነበሩም ያላቸው፣ እግዚአብሔር ጋር አይደለም። እነሱ ከዚህ በፊት የተማሩት ልምምድ አለ። እሱን ነው ሂሳብ የሚነግሩት። የሰራዊት ጌታ እግዚአብሔር ጋር እንደሚያወሩ አያውቁም። ሁሉን የፈጠረ፣ ሁሉን የሚባርክ፣ የሚያኖር እግዚአብሔር ጋር እንደሆነ እንደሚያወሩ አልገባቸውም። ስለዚህ እርሱም ስንት እንጀራ አላችሁ አላቸው። አሁን ተዉት፣ ሂሳብ ምናምን ልትገባልኝ ነው ፊልጶስ? No፣ ረፍ አቁም። አሁን የታምራት ጊዜ ነው አለ። ሃሌሉያ። አንዳንዴ በሕይወታችሁ እግዚአብሔር ታምራት ያመጣል። የእግዚአብሔር blessing ወገኖች በታምራት ይገለጣል። አሁን አንዳንዴ በቃ ብትተጋው፣ ብትሰራው፣ ምን ብትለው ማይሆን እግዚአብሔር የሆነ ነገር ያደርጋል። Miracle። ስንቶቻችን ቆይ በ miracle ኖራችሁ ታውቃላችሁ? እኔ ወገኖቼ በእውነት ነው የምላችሁ፣ በታምራት የኖርኩበት ጊዜ አለ። በታምራት ነው የምላችሁ። እንደው በጣም የሚገርመው ከዚህ በፊትም ተናግሬያለሁ። እዚህ ሀገር ነው፣ እዚህ ሀገር ሆኜ $2 ነው የነበረችን እና ባንክ ዜሮ ነው፣ ምንም የለም። እና የዛኔ ትምህርት ቤት high school ነገር እሄድ ነበረ እና አንድ ሰው መጣ። ደግሞ 2 ዶላሯ የዛኔ በጣም heavy ናት። ዛሬ የ200 ያህል ናት በእኛ ጊዜ። ምክንያቱም እኛ rent የምንከፍለው የነበረው ስንት ነበር? 300 ምናምን። ዛሬ triple ነው፣ እጥፍ። Anyway እና እሷኑ አንድ ሰው መጣ፣ አጭር ለማድረግ ስጥ አለኝ። እንዲህማ አይሆንም፣ ለነሳሚ milk የምገዛበትንማ አልሰጥም አልኩ። Milk ም በጣም ርካሽ ነበር የዛኔ። ከዛ ከወጣ በኋላ ትሰጣለህ አትሰጥም አለኝ። እንዴ ብዬ ሮጬ ሄድኩኝና እንካ ብዬ ነው የተመለስኩት። በጌታ ፊት ነው የምነግራችሁ። አንድ ወንድም በመኪና የሆነ ቦታ ወሰደኝና ቤቴ ሲያደርሰኝ እንካ አለ በእጁ ይዞ። የእኛ እኮ አበሻ አንዳንዴ no, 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 ታግ no ምናምን no በቃ አይሆንም፣ የለም እኮ ቤት። አበሻ አንዳንዴ ባህሪን እግዚአብሔር ካልቆረጠልህ ስንት ታሳልፋለህ። ፓስተር ዘካርያስ I remember ቼክ ተጽፎ መጥቶ ለሱ እየሆነ እያወቀ ጸልዮ ሌላ ሰው ይፈልጋል እና ቆጨው እና ልጁ ምክንያቱም እጅ ጭነው እጅ ተይዞ እግዚአብሔር ዛሬ ይባርከናል ብሎት ነው የሄደው። ከዛ ሲመጣ ብቻ ምንድን ነው daddy መጣ ወይ miracle ኡ ሲል አይ እንደዚህ እንደዚህ ብሎ ታሪኩ oh God ልጆች እንጸልይ፣ daddy is confused አላቸው። እና መጣ። ከዛ በኋላ ምን እንዳደረገ ታውቃለህ? በመስኮቱ ወረወረው። በመስኮቱ ውስጥ ወረወረው። ከወጣ በኋላ ለቃቀምኳት። 60 ብር፣ በአሁኑ 600 ብር ማለት ነው። ወገኖቼ እግዚአብሔር በታምር ያኖራል። Miracle ን እመኑ። እግዚአብሔር ይባርካል። እግዚአብሔር ተአምራትም ያደርጋል። እግዚአብሔር የእጅህን ስራ ይባርካል። ደግሞም እግዚአብሔር miracle ያደርጋል። የሚበሉትን ስጧቸዋል። አሁን ተው። ስንት እንጀራ ነው ያላችሁ? ስንት አሳ ነው አለ አሉ። አንድ ሰው ሲናገር ይሄን የያዘው ብላቴና ነው አይደለ? ያልተቆጠሩ 5,000 ወንዶች ነው የሚለው። አንዳንድ በረከታችን ያልታሰቡ ሰዎች ጋር ነው ያለው አለ። ትንሽ የምንላቸው ሰዎች ጋር mighty የሆነ ነገር አለ አለ። አልተቆጠሩም። 5,000 ነው ወንዶች የተባለው አይደለ? ግን ብላቴና ጋር ነው ያ blessing የነበረው። እንደው በዚህ ጊዜ ችን ጣል ላርግላችሁ። አንዳንዶችን የምታዩበት እይታ ይቀየር።
አውቃለሁ። አንዳንድ እህቶች፣ አንዳንድ ወንድሞች mighty የሆነ ነገር ውስጣቸው አለ። አንድ ነገር እንዲሰበርላቸው ነው የሚያስፈልገው። ያቺ ከተሰበረች አይያዙ። ኢየሱስ ጌታ ነው። ሃሌሉያ። እና አምጡ አላቸው። አያችሁ፣ ከዛ ቆርሶ ሰጣቸው። ባረከ፣ አመሰገነ። ቆርሶ ሲሰጥ ሲሰጥ አያልቅም። ፒተር ዩሄ ፊልጶስ እኔ ይህንማ በቃ እኔ እግዚአብሔር ይቅር ይበለኝ እያለ ይሰጣል። ሲሰጡት አያልቅም። ይባስ ብሎ 12 መሶብ ተትረፈረፈ። ወገኖቼ እግዚአብሔር ይባርካል። እስቲ አሜን በሉ። ያቺ የሰርፓታ ሴትና ብላቴናዋ እንደገና ኤልያስን ያኖረ እግዚአብሔር በጥቂት ሊያልቅ ባለ ዱቄት አልሞተችም፣ ግን ሞታለች። ነገ ልትሞት፣ ዛሬ ግን በውስጧ የሞተች። ምን ይጠቅማል ዱቄት ዳቦ በልተህ ዛሬ ነገ እንደምትሞት የምታውቅ? She's already dead፣ የሞተች። እሱ ደግሞ መጣ። በጣም የሚገርመው ይሄ ደግሞ አገልጋይ መጀመሪያ ቆርሰሽ አምጭልኝ አላት። አየ፣ ዛሬ ይሄን የሚጠቅሱ አሉ። የዛኔ የመጣበት የእግዚአብሔር ድምፅ ነው እንጂ ለሁል ጊዜ አይደለም። በዛ ጊዜ የመጣበት ድምፅ ነው። አምጭልኝ፣ ዛሬ አምጡልኝ ይላሉ ሰው። No, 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 no። አየ፣ እንደ እግዚአብሔር በኋላ ላይ ታዩታላችሁ። እንደ እግዚአብሔር ቃል እንደተናገረው እግዚአብሔር አደረገ ነው ያለው። አድርግ ያለውን ነው ያደረገው። ኢየሱስ ጌታ ነው። ስለዚህ ምን እንደሚል ታውቃላችሁ? የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥ ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እንደ ኤልያስ ቃል አልነበረም ነገሩ፣ የእግዚአብሔር ቃል ነበረ። እርሷና እርሱ ቤቷም ብዙ ቀን በሉ። በኤልያስም እጅ እንደተናገረ እንደ እግዚአብሔር ቃል፣ እዚህ ጋር ኤልያስም ሲያስተካክለው እንደ እኔ ቃል አይደለም፣ እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም ማለት። 3 ዓመት ሙሉ እግዚአብሔር ያበላቸው ጀመር። ሃሌሉያ! ታምራት ታምናላችሁ? እመኑት እግዚአብሔርን። ኢየሱስ ጌታ ነው። አሁን የያዛችሁት በእጃችሁን ያለ እግዚአብሔር እንደሚያበዛ ታውቃላችሁ። እመኑት። ዛሬ የምትኖሩበትን መንፈሳዊ ደረጃ እግዚአብሔር እንደሚቀይር ታምናላችሁ። ዛሬ ያላችሁበት የጤና condition፣ የሰላም፣ የተለያየ worry የምታደርጉበት ነገር እግዚአብሔር በታምራት እንደሚቀይር ታምናላችሁ። እግዚአብሔር ኑሯችሁን፣ አሁን ዛሬ የምትነዱትን፣ ዛሬ የምትኖሩበትን ቤት፣ ዛሬ የምትኖሩትን፣ ዛሬ የምታደርጉትን እግዚአብሔር እንደሚቀይር ታምናላችሁ። እመኑ። እግዚአብሔር የ miracle ም አምላክ ነው። እግዚአብሔር የተባረከ ይሁን። እስቲ እንቆማለን ሁላችን። ኢየሱስ ክርስቶስ ጌታ ነው።